السلام عليكم ورحمة الله وبركاته። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ወንድሞቼ እህቶቼ፣ እንደምን አላችሁ? የአላህ ሰላምና ረድኤት በእናንተ ላይ ይሁን። ኢንሻአላህ ዛሬ እስቲ ስለ ሰላት በተመለከተ፣ በሰላትም ደግሞ የሱብሕ ሰላት ጥቅሞቹን 10 ጥቅሞችን እናያለን። በእስልምና ሕግጋት ውስጥ በዋነኝነት የሚጠቀሰው ሰላት ነው። ሰላት አንድ ባሪያ ወደ ጌታው የሚቀርብበት መንገድ ነው። በ24 ሰዓት የተለያዩ ወቅቶችን ወደ ጌታው የሚሰግዱበት ሶስት በጨለማ ጊዜ የሚሰገዱ ሲሆን የተቀሩት ሁለቱ ሰላቶች በቀኑ ክፍለ ጊዜ ይሰገዳሉ። የቀኑ የመጀመሪያው ሰላት በቀኑ የንጋት ክፍለ ጊዜ ላይ የሚገኘው የሱብሕ ሰላት ሲሆን ስለ ሱብሕ ሰላት ጠቀሜታዎችም እንዳስሳለን። የሱብሕ ሰላት ሌላኛው መጠሪያው ፈጅር በመባልም ይታወቃል። በርካታ ዑለሞች ከሐዲስ ከቁርአን በመነሳት 10 ጠቀሜታዎችን ያስቀምጣሉ። የሱብሕ ሰላት የመጀመሪያ ሱብሕን ሰላት በጀማዓ መስገድ ለአንድ ሰው በህይወቱ ላይ የሚፈጥረው ጠቀሜታም እንመለከታለን። አንደኛው ቀኑን በሙሉ በአላህ ጥበቃ ስር ይውላል። ጁንዱብ እብኑ አብዱላህ እብኑ ሱፊያን በጀል አላህ መልካም ስራቻቸውን ይውደድላቸውና አሉ፣ ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ ሱብሕን ሰላት በጀማዓ የሰገደ በአላህ ጥበቃ ስር ይውላል። የሱብሕን ሰላት በጀማዓ መስገድ በቀኑ ክፍለ ጊዜ በአላህ ጥበቃ ስር ይውላል። የሰው ልጆች ከሰው ጠባቂ ተላቆ በጌታቸው እንዲጠበቁና እንዲጠበቁ የሚያደርገው ሰላት ነው። ሙስሊም ወአሕመድ። ሁለተኛው አጅሩ ወይም ምንዳው ሌሊቱን እንደ ቆመ ይቆጠርለታል። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የኢሻን ሰላት በጀማዓ የሰገደ ግማሽ ሌሊት እንደቆመ ሲሆን ሱብሂን በጀማዓ የሰገደ ሙሉውን ሌሊት እንደቆመ ይቆጠራል። ሙስሊም ዘግቦታል። ሶስተኛው ከሙናፊቅነት ነጃ ይላል። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መናፍቃን ላይ ከባድ ሰላቶች የሱብህና የኢሻ ሰላቶች ናቸው። የእነዚህን ሰላቶችን ጥቅም ቢያውቁ ኖሮ ባዳዴም ቢሆኑ ወደ ሰላቱ ይመጡ ነበር። አሕመድ፣ ቡኻሪና ሙስሊም። አራተኛው ሙሉ የሆነ ኑርን ብርሃንን ይለብሳል። በቅያማ ቀን በትንሳኤ ቀን ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም በጨለማ መሳጅዶችን የሚጓዙ በየውመል ቂያማ በትንሳኤ ቀን በሙሉ ኑር ብርሃን ይሆናል። አቡ ዳውድና ቲርሚዚ ዘግቦታል። አምስተኛው መላእክቶቹም ይመሰክሩለታል ያወድሱታልም። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በሰው ልጆች ላይ የተመደቡ መላእክቶች ይቀያየራሉ። በቀኑ በምሽት ክፍለ ጊዜ የሚቀያየሩበት ሰዓት የሱብህ ወቅት ላይና የዐስር ወቅት ላይ ሲሆኑ ከዛም የ24ቱ ውሎቻቸውን አላህ እያወቀ መላእክቶቻቸውን ይጠይቃቸዋል። ባሮቼ እንዴት ትታችኋቸው መጣችሁ ብሎም ሲጠይቋቸው እነሱም እንዲህም ይመልሳሉ፣ እየሰገዱ ትተናቸው መጠን፣ ስንመጣም እየሰገዱ አገኘናቸው። ቡኻሪ ሙስሊም። ስድስተኛው አጅራቸውን ልክ ሐጅና ዑምራ አድርጎ እንደመጡ ማስመዘገብም ይቻላል። አነስ እብን ማሊክ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሱብህን ሰላት በጀማዓ የሰገደ ከዛም ፀሐይ እስኪትወጣ በዝክር ቁርአን በመቅራት እና መሰል ዒባዳዎችን ሲሰራ ቆይቶ ሁለት ረክዓን የሰገደ ከሐጅና ከኡምራ ጋር የሚስተካከል አጅሩን አገኘ። ሙሉ በሙሉ አጅሩም ሸመተ ነው። ትርሚዚ ዘግቦታል። ሰባተኛው ዱንያ ላይ አከፋፍሎ የማይጨርሰው ምርኮም ያገኛል። ዑመር አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ በዘገቡት ስለ ምርኮና ውርሱ እያወሩ በነበሩበት አጋጣሚ ብዙዎቹ በዚህ ምርኮ ላይ ፈጥነው ውሳኔን የሚወስኑ ፈጣኖች ሲሆኑ አንድ ምንም የሌለው ሰው እንዲህም አላቸው፣ ምን አይነት ነገር ላይ እንፈጥን? ውሳኔዎችስ ምን ላይ ይሁኑ? ስለ በላጩ ምርኮ ከዚህም የሚበልጠው ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ልምከራችሁን ልጠቁማችሁ እንዴ? ከህዝቦቼ በላይ ስለተደረገው መመርኮ ላይ ፍጠኑ፣ ከሚሽቀዳደሙ ህዝቦች ናችሁ። ሶላት ሱብህን ሰላት በጀማዓ የተካፈሉ ናቸው። ከነዚያም ፀሐይ እስኪወጣ አላህን የሚዘክሩ የሚሆኑ እነዚያ ናቸው ወደ እውነተኛው ምርኮ በፍጥነትም የሚሽቀዳደሙት ነው ብሏል ተርሚዚ። ስምንተኛው ከሱብህ ሰላት በፊት የሚገኘው ትልቁ እድል ይገጥማቸዋል። አኢሻ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሱብህ በፊት የምትሰግደው ሁለት ረክዓ ሰላት ዱንያንና ዱንያ ከያዘችው ነገሮች በሙሉ ትበልጣለች። ሙስሊም። ዘጠነኛው ከእሳት ነፃ ይባላል፣ በጀሀነምም ይበሰራል፣ አፍዋን በጀነትም ይበሰራል። ኡማራ ኢብኑ ወይብ አላህ መልካም ስራቸውን ይውደድላቸውና ባስተላለፉ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ፀሐይ ከመግባቷ በፊትና ፀሐይ ከመውጣቷ በፊት ሰላትን የሰገደ ሰው እሳት አያገኘውም። ይህም ማለት የሱብህና የአስር ሰላቶች ናቸው። ሙስሊም ዘግቦታል። አስረኛው በቅያማ ቀን በትንሣኤ ቀን ጌታውን ለማየትም ይታደላል። ጀሪር ኢብኑ አብዱላህ በጀል አላህ መልካም ስራቸውን ይውደድላቸውና እንዲህ ይላሉ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተቀምጠን የለይለተል በድርን ከረመዳን ሌሊት መጨረሻ በተመለከትን ጊዜ አላህ እንዲህ አለ፣ ልክ ይችን ጨረቃ እንደሚታዩት ጌታችሁን ማየት ትሻላችሁን? እንግዲያው ፀሐይ ከመውጣቷ በፊት እና ከመግባቷ በፊት ያሉትን ሰላቶችን ራሳችሁን አሸንፉ። ቡኻሪና ሙስሊም። ሙእሚን አላህን በእውነት ብሎም ላመና አንዱም ሐዲስ በቂ ነው። የሰው ልጅ ግን ዝንጉና ረሽ በመሆኑ በርካታ አስታዋሽ ሐዲሶችን ሊቀርቡም ችሏል። የሱብህ ሰላት በጀማዕ ለመስገድ ከምን ጊዜውም በላይ መጠናከር ይኖርብናል። መቼስ በቅያማ ቀን አላህን ፊት ማየት የማይሻ የለምና ይህን ለማግኘት በእነዚህ ሰላቶች መበረታታት አለብን። እስቲ ይችን የቁርአን አንቀጽ እናንብብ። ወውጁሁ የውመኢዝን ናዲራ ኢላ ረቢከ ናዚራ። ፊቶች በዚያው ቀን አብሪዎች ናቸው፣ ወደ ጌታቸውም ተመልካቾች ናቸው። አላህ በሰማን ተጠቃሚ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።